ባሳለፍነው ሳምንት አዲስ አበባ ውስጥ በጠራራ ፀሐይ የኮረዳዋ ሕይወት ተቀጠፈ። ከታዲያስ አዲስ።
New Life. Now on Free Again.
የምታደምጡት ታዲያስ አዲስ ነው። በዚህ ሳምንት ከሰማናቸው በጣም የሚዘገንኑና አሰቃቂ ወሬዎች መሀል አንዱ ቀጥሎ ሊቀርብ ነው። በጠራራ ፀሐይ ሕዝብ ባለበት አንዲት ኮረዳ መሀል አዲስ አበባ ውስጥ ሕይወቷን አጣች የሚለውን ነገር ልነግራችሁ ነው። ታዴ፣ ጉዳዩን ተከታትለዋል?
አዎ፣ እጅግ በጣም አሳዛኝ ሊባሉ ከሚችሉ እስከዛሬ ከሰራናቸው ወሬዎች መካከል በቀዳሚነት ሊመደብ የሚችል ታሪክ ነው። ምናልባትም ከዚህ ቀደም ከሰራነው የአና ላላንጎ ታሪክ ጋር የሚገናኝ ነገር አለው። ይህ ታሪክ በአና ላይ አለመቆሙ አሁን ይኸው ሌላ ተረኛ አናን፣ ሌላ አዲስ ልጅ ማግኘት ችለናል ማለት ነው።
የሀና ላላንጎ ጉዳይ ወደ ኋላ ስንመለስ እሷ ለአምስት የመደፈር ነገር ነበረ። ከዛ በኋላ እንግዲህ የተከሰተውን ሁሉም ሰው ያውቀዋል። እንዴት ነው ከጾታ ጥቃት ጋር ይገናኛል የተባለ ነው?
አዎ፣ እንደሰማነው መረጃ፣ እንዳገኘናቸው መረጃዎች ከሆነ እንግዲህ ድርጊቱ ከጾታ ጥቃት ጋር የተያያዘ ነው የሚል መረጃ ነው የደረሰን።
ምንድን ነው አልገባኝም። እኔ እንግዲህ በተለይ ከሰፈርተኛው በአጠቃላይ ስልኮቹ ወደ እኛ መጥተዋል። የእኛ ዓይንና ጆሮ መቼም አድማጮቻችን ናቸው። እኛ ሰፈር በጠራራ ፀሐይ አንድ ሰው በቃ ወደፊት ተስፋ ያላትን ልጅ በጩቤ ወግቶ ገደላት የሚል ወሬ ነው የሰማሁት።
አዎ፣ እንግዲህ የደረሰን መረጃም እንደዛ ነው የሚለው። የቦሌ ኮሚኒቲ የ10ኛ ክፍል ተማሪ የሆነችው እንግዲህ ታዳጊ ወጣት ናኦሚ ጥላሁን ከትምህርት ቤት ወደ መኖሪያ ቤቷ የመጣች ነበር። ከዋቢ ሸበሌ ጋር እንግዲህ ከታክሲ ወርዳ በእግሯ ወደ ቤቷ አረቄ ፋብሪካ አካባቢ ነው፣ ዲ አፍሪካ አካባቢ ማለት ነው። ወደዛ ወደ ቤቷ እየሄደች ሳለ ቀደም ብሎ ረዘም ላለ ጊዜ ያስቸግራት ነበረ የተባለ ወጣት ተከትሏት ይመጣል። ይህ ወጣት ከዚህ ቀደም ደጋግሞ የፍቅር ጥያቄ አቅርቦላት ነበር። እናም ያንን ደግሞ እሷ ተማሪ ነኝ አይነት ነገር እና ምንም አይነት ምላሽ እንዳልሰጠችው ነው መረጃዎች የመጡልን። ያንን ተከትሎም በወቅቱ ማክሰኞ ዕለት ከቀኑ 10 ሰዓት አካባቢ ከትምህርት ቤት ወጥታ ወደ ቤት እየሄደች እያለ ድንገት ከኋላዋ ተከትሎ ደረሰባት። ደርሶባትም በእጁ ላይ ይዞት በነበረው ቢላዋ አንገቷን ወጋት እና ሕይወቷ አለፈ የሚል መረጃ ነው የደረሰን። ወላጅ እናቷ ወይዘሮ ወይንሸት ይባላሉ እና ባለቤታቸው ከዚህ ዓለም በሞት ተለይተውባቸው ብቻቸውን ነው ልጅቷን ያሳደጓት። እናት ሀዘን ላይ ናቸው ወይዘሮ ወይንሸት። ግን ትንሽ ቃላቸው እንዲሰጡን ጥረት አድርጌ ነበር።
ተሳክቶልሃል? አውራቸው እስኪ።
እንደምን አሉ?
እግዚአብሔር ይመስገን።
እግዚአብሔር ያጽናዎት።
አሜን።
በጣም የሚያሳዝን ነገር ነው። አሁን ልጆት ኑሐሚን ስንት ዓመቷ ነበረ?
አዎ። ኑሐሚን 17ኛ ዓመቷን አሁን የያዘችበት ነበር ጥቅምት 29።
ጥቅምት 29 ላይ ስንተኛ ክፍል ተማሪ ነበረች?
የአስረኛ ክፍል።
የአስረኛ ክፍል ተማሪ ነበረች።
አዎ።
እንዴት ሰሙ? ታሪኩ እንዴት ነው የተነገረው? ለእርሱ አደጋው ሲደርስ ማን ነገረዎት? ምንድን ነው ተብሎ የተነገረውት?
ከደብተራ ላይ ስልክ ቁጥር አንስተው ነው የደወሉልኝ። በማላውቀው ስልክ ነው የተደወለው። እና ቤት ነበርኩኝ መክሰስ እየሰራሁኝ እኔ። እና ሜክሲኮ አካባቢ ያው ደርሰናል፣ አሁን ወደ ባቻ ገብተን ሐኪም ቤት ነው ያለችው አሉኝ። እኔ ደግሞ ከዚህ በፊት ልብ ድካም አላት ብዬ የምጠብቀው እሱን ነው። በቃ ትመጣለች ስል ድጋሚ ደወሉና ደግሞ ባቻ ሆስፒታል ገብታለች ሰው ይዘው ይምጡ አሉኝ። እሺ ብዬ ደግሞ ተነስቼ ሄድኩኝ። ሲሄድ አካባቢ በሙሉ በሰው ተከቧል፣ በፖሊስ ተከቧል። ባቻ ሆስፒታል ምንም የሚታይ ነገር የለም። ጠጠር የሚወድቅ በመሀላቸው ሰንጥቄ ገባሁ። አጎቷን ልጅ ይዤ ነበር የሄድኩት። ልጁን ግቢ ውስጥ ይደበድቡታል። እሷ ሆስፒታል ውስጥ ነው ያለችው። ከዛ ርፌ ሄድኩኝ። ፖሊሶች ነበሩ። አይ ትንሽ ሕክምና ስለሚያስፈልጋት ነው አሉ። ከእኔ ትንሽ ጠበቅኩኝ። ሳይ ሳይ ምንም የሚመጣ ነገር የለም። መሞቷን ነገሩኝ። እኔ ልጄን በችግር ነው ያሳደግኳት። 1 አመት ከ6 ወር ሲሆን አባቷ ሞቶብኛል። ከዛ ወዲህ ብዙ የሰፈር ሰዎች ብዙ ነገር ያውቃሉ። በችግር ነው ያሳደግኳት። ብቻ በቃ ውጥት ብላ ቀረችብኝ። በጩቤ እንደተወጋችው ከፖሊሶቹ ነው የሰማሁት እኔ። አንድ ብቻ የኢትዮጵያ ሕዝብ ይፋረደኝ። እኔ ብቻ ምንም ማድረግ አልችልም። እኔ ልጄ ዛሬ ነገ ትደርስልኛለች ብዬ ነው ያሰብኩት እንጂ እንደዚህ አይነት ነገር አስቤም አላውቅም። ምንም ነገር አላውቅም።
እንደ እናትና እንደ ልጅ ታወሩ ነበር መቼ መታ ቤት ውስጥ እንደዚህ አይነት ልጅ ያስቸግረኛል እንደዚህ አይነት ነገር ብላ አውርታው ታውቃለች?
አትናገርም። ድብቅ ነች ልጄ። ልጄ በጣም ድብቅ ነች። በዛ ላይ ደግሞ ጭምት ብላ ያደገች ልጅ ነች። ዘና ብላ እንኳን የምትጫወት አይደለችም። ለማንም ድብቅ ነች ልጄ። ጎረቤት ይናገራል ስለሷ።
ግቢውን ብታየው ስፋቱ፣ ልጆቹን ብታያቸው ብዛታቸው፣ ከእነሱ መሀል ምንም አይነት እንትን የሌላት ልጅ ነች። በር ላይ ቁጭ ብላ የምትውል ልጅ። እኔ በምን ቋንቋ ማናግራቸው የልጅ ደረጃ እንደደረሰች ለራሴም ግራ እየተጋባሁ ነው። ህልም ህልም ሁሉ እየመሰለኝ ነው። በጣም በጣም በሚያሳዝን ሁኔታ ነው እንደመሆኑ እንደዛ ያደረጓት የሚሉ እኔ በቃ
ሀዘን ላይ ስለሆኑ ብዙም አላሰራሁትም። እግዚአብሔር ያጽናዎት፣ አምላክ እርሶ ጋር ይሁን።
አሜን።
እስቲ አጠገቦ ጓደኞቿ ካሉ ላናግራቸው። እሳቸውን ብዙ ማውራት አልቻልኩም። በጣም የሚያሳዝን ታሪክ ነውና ሰፈር ውስጥ ያላት ባህሪ ምን አይነት ነበረ? ታሪኩን ስትሰሚ አንቺ ወሬው እንደዚህ ሲመጣ በተለይ ትምህርት ቤት ጓደኞቿ ሀዘን ሊደርሱ ይመጣሉና ያላቸውን ግንኙነት እንዴት ነበር የሚያነሱት? የፍቅር ጥያቄ ጠይቋት እምቢ ስላለችው ነው ወይስ በሌላ ነገር ተነሳስቶ ነው? ምንድን ነው እሱ ምክንያቱ ብለው?
በፍቅር ጥያቄ ጠይቋት ያው እሷ በቃ አልፈልግም፣ በጣም ነው የሚያስጨንቃት የሚያስፈራራት እና አንድ አመት ሙሉ በጣም ያስፈራራታል እየተከታተለ አልፈልግም እያለች ነው እሷ። ያው ከጓደኞቿ እንደተረዳ
የት ትምህርት ቤት ነበር የምትማረው?
ቦሌ ኮሚኒቲ።
ቦሌ ኮሚኒቲ ነበር የምትማረው።
አዎ።
ፖሊሶች ምን አሉ ግን? አሁን እሱ ተይዟል፣ ምርመራ እየቀጠለ ነው አሉ። ምን አሏችሁ ፖሊሶች? ምን ነገሯችሁ?
መረጃ አለ፣ ከፖሊሶችም መረጃ አለ፣ ተይዟል። ምስክሮችም አሉ፣ ያዩትም አሉ። እዛው ታክሲ የሚጠበቅበት ወደ አየር ጤና ወደ ጦር ኃይሎች ታክሲ የሚጠብቁ ሰዎች ራሳቸው ምስክር ናቸው፣ አይተዋል። ከዛ መሀል ወጥታ ነው አንዷ እኔ ነኝ የያዝኩት አንገቱን ከኋላ ሁለተኛውን ሊደግማት ሲል አለች።
በጣም በጣም የሚያሳዝነው። ብዙ ማውራት አይቻልም በእንዲህ አይነት ጉዳይ ላይ፣ በጣም ነው የሚዘገንነው።
አንድ ልጇን ያጣችው፣ አንድ ሌላ ልጅ የላትም። በእውነት ነው የማወራው። አንድ ልጅ ለቁም ነገር አደርሳለሁ ብላ አሳድጋ እንደዚህ በአጭር ስትቀጠፍባትም ከባድ ነው። ወደዚህ ብትል ወደዚህ ባትል የምታየው ልጅ እንኳን የላት እና እናትየው በጣም ተጎድታለች።
እግዚአብሔር ያጽናችሁ እንግዲህ።
እሺ ጌታ።
እሺ።
በጣም የሚያሳዝን ልብ የሚነካ ነገር ነው።
አዎ እንግዲህ የሴቶች ጥቃት ላይ እንግዲህ ካልተሰራበት ድረስ ወይም ደግሞ በሆነ ቦታ ላይ መቆም የማይችል ከሆነ ቀጣይ ደግሞ ተረኛዋ ልጅ ማነች የሚለውን ነገር ነው እንድታስብ የሚያደርግህና የትምህርት ቤት የፍቅር ጥያቄ ነገር ታዳጊ ወጣት ልጅ ሕይወት ሲቀጥፍ በጣም ያሳዝናል። በተለይ እናትየዋ ደግሞ አስበው የአልጋ ጥልፍ ጥልፍ ስራ እየሰሩ ነው ልጃቸውን ያሳደጓት እና ማንም ተስፋ የላቸውም ከዚህ ሴት ልጃቸው በስተቀር።
እንግዲህ በዚህ ጉዳይ ላይ እንዲህ ነው እንዲህ፣ ምክንያቱም ሕግ የያዘ ጉዳይ ነው። ወደፊት ምን ይፈጠራል የሚለውን የተከታተልን እናቀርባለን። ከዛ ውጭ ግን ምናልባት እንደው በሴቶች ጥቃት ላይ ከአሁን በፊትም ብዙ ተወርቷል። ግን አሁን መሰራት ያለበት ነገር የሚመስለኝ እኔ ተነጋግሮ መግባባት ትልቅ መፍትሄ መሆኑን። ለምሳሌ አሁን አንተ አንድን ሴት ትወዳታለህ። መውደድህን እኮ የምታሳየው ያ ሰው እንዳይጎዳ፣ እንዳይጎሳቆል፣ መከራ እንዳያገኘው፣ ሕይወቱ እንዳያጣ በማድረግ ይመስለኛል።
አዎ መውደድ ማለት ራሱ ትርጉሙን በደንብ በትምህርት ቤት ደረጃ ለልጆቻችን ማስተማር ያለብን ጊዜ ላይ የደረስን ይመስለኛል። እና በተለይ በተለይ ደግሞ የጾታዊ ግንኙነትን በሚመለከት፣ ምክንያቱም ትምህርት ቤቶች ላይ የምናስተምረው ብዛት ባዮሎጂና ፊዚክስና ኬሚስትሪ ብቻ ነው የምናስተምረው። ስለዚህ ስለ test tube ብቻ ነው ተምረን የምንወጣው ወይም ስለ power ና distance ምናምን ነው የምንማረው እንጂ ስለ ጾታዊ ግንኙነት ምን ማለት ነው? አንድ ሴት ወደድካት ማለት የግድ ያንተ ትሆናለች ማለት ነው ወይ? ጾታዊ ግንኙነት ማለት ከሁለት ጓደኞች አንድ A እና B የሚመላለሱት ነገር መሆኑን ማወቅ፣ እምቢ ከተባልክ ደግሞ በቃ እምቢ ተብለሃል ማለት ነው። ሴቷ ምን ያህል ኃይል አላት የሚሉትን ነገሮች አብረው በትምህርት ደረጃ ለወጣቶች ለልጆች መሰጠት መቻል ያለበት ደረጃ ላይ የደረስን ይመስለኛል። ምክንያቱም ይህን ነገር ማቆም ማንችለው ከሆነ ቀጣይ በየጊዜው እንደዚህ አይነት story ዎችን በየጊዜው እየሰማን የምንሄደው ማለት እኮ ነው።
እናንተስ ምን ትላላችሁ? ፕሮግራሙ ታዲያስ አዲስ ነው። እንግዲህ ባሳለፍነው ሳምንት የሆነ ነው። በአዲስ አበባ ውስጥ በጠራራ ፀሐይ አንዲት ኮረዳ ሕይወቷን አጥታለች። አሳዛኝ ነው።